ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ድረስ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና ለሁላችሁ በያላችሁበት ተመኘን። ከቃል ስፖርት የዜናው ቻናላችን ደግሞ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን አብራችሁን ስትቆዩ በተለይም በአውሮፓ ዋንጫ ኮፓ አሜሪካን ጨምሮ በአውሮፓ እየተካሄዱ ያሉ በዝውውር መስኮቱ ላይ አሁን ያገኘናቸውን ትልልቅ መረጃዎች በዝውውር መስኮቱ የምናጋራችሁ ነው የሚሆነው። እናንተ የምትደግፏቸውም ክለቦች በዝውውር መስኮቱ ከምን ደረሱ የሚሉትንና ሰሞኑን በ rumor ደረጃ የሰማናቸው እንደዚሁም የተጠናቀቁ እንደዚሁም ደግሞ በክለቦች መካከል ፉክክር ሲደረግባቸው የነበሩ ዝውውሮች በራሳቸው በአንደኛው ክለብ አሸናፊነት መጠናቀቃቸውን፣ በተለይም በፕሪሚየር ሊግ ክለቦች መካከል የነበሩ ፉክክሮች በየትኛው ክለብ አሸናፊነት ተጠናቀቀና ተጫዋቾች ወዴት ያመራሉ የሚሉትን ጉዳዮች ጨምሮ በአጠቃላይ በዕለታዊ የቡድን ዜናችን ቆይታ እናደርጋለን። ሀገራዊ ጉዳዮችንም ይዘንላችኋል። ውድ ቤተሰቦቻችን ለአብሮነት ቆይታችን like ማድረግ በቂ ነው። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። እንዲሁም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ከ28 ሺህ በላይ subscriber ደርሰናል። ከልብ ነው የምናመሰግነው ውድ ቤተሰቦቻችን። የአገር ቤት ጉዳይ ግን እናስቀድም። በኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት መርሃ ግብር ድሬዳዋ ከተማ ከሲዳማ ቡና ያደረጉት ጨዋታ እጅግ በጣም ተጠባቂ ነበር። ጨዋታው በሲዳማ ቡና 2-0 አሸናፊነት ነው የተጠናቀቀው። የሲዳማ ቡናን የማሸነፊያ ግቦች ኤማኑኤል ላይሬ እና እንደዚሁም ደስታ ዮሐንስ ከመረብ ማሳረፍ ችሏል። በወቅታዊ የሊጉ ደረጃ ሰንጠረዥም ድሬዳዋ ከተማ 40 ነጥብ ላይ ቆሟል። ድል አድራጊው ሲዳማ ቡና 3 ነጥቦችን ጨምሮ ነጥቡን ወደ 37 በማድረስ በጊዜያዊነት 12ኛ ደረጃ ሲገኝ፣ እነኚህ ሁለት ቡድኖች በቀጣይ የፕሪሚየር ሊጉ የመዝጊያ ጨዋታ ሐሙስ ሲዳማ ቡና ከባህር ዳር ከተማ፣ ቅዳሜ መቻል ከድሬዳዋ ከተማ ጋር እንደዚሁ ጨዋታቸውን የሚያደርጉ ነው የሚሆነው። ከዚህ ጨዋታ ቀደም ብሎ የነበረው ጨዋታ በባህር ዳር ከተማና በሐዋሳ ከተማ መካከል የነበረው ጨዋታ 1-1 ሲጠናቀቅ የባህር ዳር ከተማን ግብ ፍቅረ ሚካኤል አለሙና ልማደኛው አሌ ሱሌይማን ለሐዋሳ ከተማ ግቦቹን አስቆጥረዋል። ኤርትራዊ የሐዋሳ ከተማ አጥቂ አሊ ሱሌይማን በውድድር ዓመቱ ያስቆጠራቸውን የሊግ ግቦች 18 ማድረስ ችሏል። ባህር ዳር ከተማ በጊዜያዊነት 50 ነጥብ፣ እንደዚሁም ሐዋሳ ከተማ 38 ነጥብ ይዘው በጊዜያዊነት አራተኛ ባህር ዳር ከተማ እንደዚሁም ሐዋሳ ከተማ 10ኛ ሲሆኑ በቀጣይ ፕሪሚየር ሊግ የመዝጊያ ጨዋታ ሮብ ሐዋሳ ከተማ ከወላይታ ዲቻ፣ ሐሙስ ሲዳማ ቡና ከባህር ዳር ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ሌላኛው የሀገር ቤት መረጃችን የቀድሞ የአርሰናል፣ የአያክስ እና ኢንተር ሚላን አጥቂ የሆነው የ47 ዓመቱ ናይጄሪያ አጥቂ ንዋንኩ ካኑ አዲስ አበባ መግባቱ በትላንትናው ዕለት ተሰምቷል። የቀድሞ የአርሰናል ኮከብ በአዲስ አበባ የተወሰኑ ቀናት የሚያሳልፍ ሲሆን በአንድ አፍሪካ ፌስቲቫል ላይም ለመገኘት እንደመጣ ነው ወደ ኢትዮጵያ የተጠቆመው። ትላንት ምሽት በነበረው ስፖርታዊ መረጃችን ሉዊስ ናኒ አልሜዳ ዳኩና ወደ ኢትዮጵያ የመቻልን 80ኛ ዓመት ለማክበር እንደሚመጣ በመረጃችን ጠቁመናችሁ ነበር። ሌላኛው ኮከብ አዲስ አበባ የሚገኘው ደግሞ የቀድሞ የአርሰናል አጥቂ የነበረው ንዋንኩ ካኑ ነው። ቀደም ባሉት የእግር ኳስ ዘመናት የአርሰናል ደጋፊዎች በብዙ የሚያስታውሱት ተጫዋች ይመስለናል። በእርግጠኝነት ወደ አውሮፓ ተጨማሪ ስፖርታዊ መረጃዎቻችን ለውድ ቤተሰቦቻችን ኮፓ አሜሪካ እንደቀጠለ ነው። በኮፓ አሜሪካ እጅግ በጣም ያልተጠበቀ ውጤት አዳሩን ተመዝግቧል። ሌሊት 7 ሰዓት ጀምሮ በነበረው የኮፓ አሜሪካ ጨዋታ ማለት ነው አዘጋጇን ሀገር አሜሪካን ፓናማ ድል አድርጋታለች። በሜዳዋ አትላንታ ዩናይትድ ስቴዲየም ላይ የነበረውን ጨዋታ 2-1 በሆነ ውጤት ነው እንግዲህ ዩናይትድ ስቴትስ ኦፍ አሜሪካ የተሸነፈችው። ለአሜሪካ ባሎጎን ብቸኛዋን ግብ አስቆጥሯል። አሜሪካዊ ቲሞቲ ዊሃ ከኳስ ውጪ የፓናማ ተጫዋች ከበስተጀርባው መምታቱን ተከትሎ በቫር ከታየ በኋላ በቀይ ካርድ ከሜዳ እንዲሰናበት ተደርጓል። አሜሪካ ወደ ቀጣዩ ዙር ለማለፍ ቀጣይ ማሸነፍ የሚጠበቅባት ሀገር ደግሞ የሉዊስ ሱዋሬዝ የነ ዳርዊን ኑኔዝን ሀገር፣ በጣም አደገኛዋን ሀገር ዩራጋይን ነው እና እንግዲህ ግዴታ ውስጥ ያለችው አሜሪካ ዩራጋይን ለማሸነፍ ሌላ ከባድ ፈተና ይጠብቃታል። ግን ለማለፍ በጣም አጣብቂኝ ነው ለአሜሪካ ከዚህ ምድብና እድሏን አልተጠቀመችበትም። ገና በ13ኛውም ደቂቃ ላይ ነው በቀይ ካርድ ተጫዋቿን ያጣችውና ለአሜሪካ እጅግ እጅግ በጣም ፈታኝ ምሽት ነበረ። ግን ከዚህ በኋላ አሜሪካ በምን አይነት ሂሳብ ያውም የነ ሉዊስ ሱዋሬዝን ሀገር አሸንፋ ወደ ቀጣዩ ዙር ማለፍ ትችላለች የሚለው በኮፓ አሜሪካ ሌላው የሚጠበቀው ነው።
ሌላኛው ከዚሁ ምድብ ሌሊቱን ሲደረግ የነበረው ከ10 ሰዓት ጀምሮ የዩራጋይ እና እንደዚሁም ደግሞ የቦሊቪያ ጨዋታ ነበረ። ያው ዩራጋይ ቅድመ ግምት ቢሰጣትም በዚህን ያህል ደረጃ ታሸነፋለች ተብሎ አልተጠበቀም። ዩራጋይ ቦሊቪያን 5-0 በሆነ ውጤት በማሸነፍ ሩብ ፍጻሜውን መቀላቀሏን አረጋግጣለች። ፓሌስትሪን፣ ዳርዊን ኑኔዝ፣ ማክሲሚላኖ አራሆ፣ ቫልቬርዴ እና ቤንታንኩር ናቸው ግቦቹን ያስቆጠሩትና አሜሪካ እንዳልናችሁ ለማለፍ ዩራጋይን ነው የምታሸነፈው። የፊት መስመር አጥቂያቸው በጣም አስፈሪ ነው። ዳርዊን ኑኔዝ በጣም የተሻሻለው ተጫዋች መሆን ችሏል። በኡራጋይ ብሔራዊ ቡድን ውስጥ ወደ እንግዲህ ጥሎ ማለፉ ያለፈች ሌላኛው ሀገር ሆናለች ከአርጀንቲና ቀጥሎ ማለት ነው። በትልቁም ትጠበቃለች። ለአርጀንቲናና ለብራዚል ቅድመ ግምት ቢሰጥም የኡራጋይ ብሔራዊ ቡድን በአንጋፋ ሉዊስ ሱዋሬዝ በወጣቶቹ እየተመራች እንግዲህ አሁንም አስፈሪ ብሔራዊ ቡድን መሆኗን በኮፓ አሜሪካ ላይ በደንብ አሳይታለች። ሊነጋጋ ሲልም በነበረው ጨዋታ 5-0 በሆነ ውጤት ነው ቦሊቪያን ድል ማድረግ የቻለችው። ውድ ቤተሰቦቻችን፣ ኮፓ አሜሪካም ዛሬም ቀጥሎ ይካሄዳል። መርሃ ግብሮች አሉ። በተለይም የምድብ አራት ጨዋታዎች ይካሄዳሉ። ዛሬ ሁለተኛ ጨዋታ ኮሎምቢያ ከኮስታሪካ፣ ፓራጓይ ከብራዚል ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የኮሎምቢያና ኮስታሪካ ጨዋታ ከሌሊቱ 7 ሰዓት ጀምሮ መደረግ ሲጀምር የፓራጓይና ብራዚል ጨዋታ ሊነጋጋ ሲል ልክ 10 ሰዓት ጀምሮ ከሌሊቱ በኢትዮጵያን አቆጣጠር የሚደረግ ነው የሚሆነው። ብራዚል ብሔራዊ ቡድን የመጀመሪያ ጨዋታን የሁላ ከዋክብት ይዛ ግብ ሳታስቆጠር 0-0 ወጥታ እንደነበረ ይታወቃልና አሁን ግን ድል ለማድረግ ትክክለኛው ሰዓት ነው እያሉ ነው ብራዚላውያን። ከሌሊቱ 10 ሰዓት ጀምሮ ጨዋታው መደረግ የሚጀምር ነው የሚሆነው። እዛው ላቲን ቆይተን በኮፓ አሜሪካ ላይ የአርጀንቲና ብሔራዊ ቡድን በቀጣይ ምድቡ የመጨረሻ ጨዋታ ሊዮኔል አንድሬስ ሜሲን 100% አታገኘውም። ጉዳት አጋጥሞታል፣ የጡንቻ ጉዳት። ፋብሪዚዮ ሮማኖ በጉዳዩ ላይ እጅግ በጣም ሰፊ ሀተታን ነው ይዞት የወጣው። 100% እንግዲህ ተጫዋቹ አይገኝም በቀጣዩ ጨዋታ ላይ። ነገር ግን እስካሁን በተጫዋቹ ላይ የሕክምና ቡድን አባላቱ በጥሎ ማለፉ ለመሳተፍ ተጫዋቹ ብቁ ላይሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ያጋጠመው የጡንቻ ጉዳት ምናልባትም ሊያጫውተው ቢችልም ግን የእግር ኳስ ሕይወቱ ላይ ከባድ ጉዳት ሊያስተናግድ ይችልበታል እና በዚህ ምክንያት ቀጣዩም ጨዋታ ሊያመልጠው ይችላል። ሊዮኔል አንድሬስ ሜሲ ግን እስካሁን ባሉት መረጃ እንግዲህ ህመም ማስታገሻም ወስዶ ቢሆን ለመጫወት ፍላጎት እንዳለው ነው እየተዘገበ የሚገኘው። በአርጀንቲና ብሔራዊ ቡድን ውስጥም ትንሽ ክፍተት ፈጥሯል የተባለው በተለይም የሊዮኔል አንድሬስ ሜሲ በዚህ ሰዓት መጎዳት፣ ተደጋጋሚ የጉዳት ዜናዎችን ግን በተለይም ወደ ኢንተር ሚያሚ ካመራ በኋላ እየሰማን ነው። ሊዮኔል አንድሬስ ሜሲና ያጋጠመው የጡንቻ ህመም ጉዳት አገርሽቶበታል። በምድብ የመጨረሻ ጨዋታ አይገኝም። በጥሎ ማለፉም እርግጠኛ መሆን አልተቻለም። የሕክምና ባለሙያዎቹ እንዲያጫውቱ ጥረት እንዲደረግ ተነግሯቸዋል። ሊዮኔል አንድሬስ ሜሲም በጥሎ ማለፉ ሀገሩን መወከል ይፈልጋል። የመጨረሻ ውሳኔ የሚጠበቅ ነው የሚሆነው። አዲስ ነገር ካለ ግን በሊዮኔል አንድሬስ ሜሲ ጉዳት ዙሪያ ቀጣይ update የምናደርግላችሁ ነው የሚሆነው እዚሁ ቃል ስፖርት የዜናው ቻናላችን ላይ። ሌላኛው የአውሮፓ ዋንጫ የምድብ ጨዋታዎች ከተጠናቀቁና ወደ ጥሎ ማለፍ የሚያልፉት ሀገራት ከታወቁ በኋላ ወጣት ምርጥ ተጫዋቾችን 90 Minutes ይፋ አድርጓል። ጀማል ሙሲያላና አንደኛ 21 ዓመቱ ነው። ኒኮ ዊሊያምስ በተመሳሳይ የ21 ዓመቱ ተጫዋች ሁለተኛ ሆነዋል። አርዳ ጉለር በ19 ዓመቱ በጣም አስደናቂ ተጫዋች በሚል ሶስተኛ ነው። ላሚን ያማል አራተኛ፣ ፔድሪ አምስተኛ፣ ፍሎሪያን ዊርትዝ ስድስተኛ፣ ዣቪ ሲሞን ሰባተኛ፣ ኬነን ያዲዝ ስምንተኛ፣ በርት ቨንበርገን ዘጠነኛ፣ እንደዚሁም ፍሬድሪኮ ካንሴኦ 10ኛ ደረጃ ላይ ተቀምጠዋል። ያው ሲጠበቁት የነበሩት ወጣቶች ግን ከፊት ነው የተቀመጡት። ሌላኛው እንደ አጠቃላይ ደግሞ የጨዋታዎቹ ምርጥ ተጫዋቾች በመባል ደግሞ በእያንዳንዱ ማለት ነው ጀማል ሙሲያላ አንደኛ፣ ማርሰል ሳቢትዘር እጅግ በጣም ጨዋታ ቀያሪው ተጫዋች ነበረ። በኔዘርላንድ እና በኦስትሪያ ጨዋታ ላይ ሁለተኛው ምርጡ ተጫዋች ነበረ። እንደዚሁም ፋቢያን ሩስ ሶስተኛ፣ ኒኮ ዊሊያምስ አራተኛ፣ ጆርጂስ ማርዲሼቪ ይህ ግብ ጠባቂው ነው አምስተኛ ደረጃ ላይ ተቀምጧል። ኢልካይ ጉንዶጋን ስድስተኛ፣ ጆርጂሽ ማክቴዴዝ ሰባተኛ ደረጃ ላይ ተቀምጧል። ግብ አስቆጣሪው ነበር የጆርጂያ ካስታወሳቸው ፖርቹጋል ላይ በፍጹም ቅጣት ምት ጓንኪ ዳንሩማ እንደዚሁም ዘጠነኛ ላይ ስምንተኛ ላይ ሲቀመጥ አርዳ ጉለር ዘጠነኛ፣ ኮዲ ጋክፖ 10ኛ ምርጥ ተጫዋች። በብሔራዊ ቡድን ደረጃ ስፔን አንደኛ ምርጡ ቡድን ነበረች በምድብ ጨዋታ 90 Minutes ሲመርጥ፣ ጀርመን ሁለተኛ፣ አውስትራሊያ ሶስተኛ፣ ጆርጂያ አራተኛ።
ሮማኒያ አምስተኛ፣ ስዊዘርላንድ ስድስተኛ፣ ተርኪ ሰባተኛ፣ እንግሊዝ ስምንተኛ። ግን የእንግሊዝ እዚህ ውስጥ መካተት በጣም አስገራሚ ነው። በርካቶች ለምን እንደሆነ ባይታወቅም የእንግሊዝ ብሔራዊ ቡድንን በጣም አግንነው እንግዲህ በመረጃ እያወጡ ይገኛሉ። ዘጠነኛዋ ምርጧ ብሔራዊ ቡድን ተብላም፣ ስምንተኛ ምርጧ ብሔራዊ ቡድን ተብላ ይፋ ተደርጋለች። ወይም ደግሞ በዩሮ ምርጥ የነበሩት ቲሞች ይፋ ሲደረግ ግን እንግሊዝ ብሔራዊ ቡድን ለተመልካችም ብዛም እንዲሁም በጣም በአስቸጋሪ ሁኔታ ያለፈ ግን ጥራት ያለው ስብስብን የያዘ ብሔራዊ ቡድን እንደነበረ ይታወቃል። ሌላው በአውሮፓ ዋንጫ የተመለከትነው የኬቨን ደብሮይነና የጄሬሚ ዶኩ ጥምረት ነው። በእርግጥ ሁለቱም ለአንድ ክለብ ይጫወታሉ፣ ለማንቸስተር ሲቲ። ታዲያ በአንድ ብሔራዊ ቡድን የሚገኙት ጄሬሚ ዶኩ እና እንደዚሁም ኬቨን ደብሮይነ የተለየ ቁጥር አስመዝግበዋል። ይሄም በአንድ ጨዋታ አምስት ቁልፍ ኳሶችን ኬቨን ደብሮይና ለጀሬሚ ዶኩ አቀብሎታል። በአንድ ጨዋታ በኢሮ ውድድር ላይ አንድ ተጫዋች ለአንድ ተጫዋች ቁልፍ ኳስን በዚህን ያህል ደረጃ አላቀበለም። ሁለቱ የማንቸስተር ሲቲ ተጫዋቾች ለሀገራቸው ግን ይህን ሲያደርጉ ኬቨን ደብሮይና አምስት ቁልፍ ኳሶችን ለጀሬሚ ዶኩ ማቀበል ችሏል። ሌላኛው ጀማል ሙሲያላ በጣም አስደንቆኛል ብሏል። የስፔኑን ላሚን ያማልን እንደዚህ አይነት ተጫዋች በጣም እወዳለሁ። አንድ ለአንድ በጣም ጠንካራ ነው። በእርግጠኝነት የምነግራችሁ ነገር በየጨዋታው ምርጥ ነገር ማሳየት ይችላል ላሚን ያማልና እድገቱ በጣም አስገርሞኛል ብሏል። ሌላኛው ታዳጊ ወይም ደግሞ አሁን በእርግጥ ከፍ ያለ ደረጃ ላይ ደርሷል። የ21 ዓመቱ ተጫዋች ጀማል ሙሲያላ ወድሶታል በብዙ የስፔኑን ላሚን ያማልን። ጫማ ሊሰቅል ከጫፍ ደርሶ እንደውም ውሳኔ አሳልፎ ነበረ። ሳንቲ ካዞሮላ 39 ዓመቱ ነው። ሀሳቡን ቀይሯል። ለመጫወት ወስኗል። አዲስ ኮንትራት ለሪል ኦቪዶ ፈርሟል። ስለሆነ ለሚቀጥለው አንድ የውድድር ዓመት የቀድሞ የአርሰናል ተጫዋች ሳንቲ ካዞሮላ ለሪል ኦቪዶ እየተጫወተ ይቀጥላል ማለት ነው። የአርሰናሉ ተጫዋች ወደ አርሰናል staff አባላትም ሊቀላቀል ይችላል የሚሉ መረጃዎች እየወጡ ነበረ። ግን እሱ ውሳኔውን ከልሶት ለአንድ የውድድር ዓመት እዛው እንደሚቆይ ተረጋግጧል። ሌላኛው ባርሴሎናና እንደዚሁም ደግሞ በፖርቶ መካከል የሚደረገው ድርድር እስካሁን ከስምምነት መደረስ አልቻለም። እንግዲህ 15 እስከ 16 ሚሊዮን ዩሮ የዝውውር ሂሳቡ ሆኖ በባርሴሎና በኩል የቀረበው ነው። ከዚህ በላይ ግን ባርሴሎና እና በፖርቶ መካከል እስካሁን ድርድሩን ያዘገየውና እስካሁን ድርድር እየተካሄደበት የሚገኘው ጉዳይ መልሶ የመግዛት አማራጩን በተመለከተ ነው። ቀጣይ ድርድሮቹም እዚህ ላይ ይካሄዳሉ ተብሎ ይጠበቃል። ባርሴሎናዎች ወጣቱን ታዳጊውን ተጫዋች ማይክ ፋያን ለመሸጥ ማለት ነው ለፖርቶ። ድርድሩ ግን እስካሁን በስምምነት መጠናቀቅ እንዳልቻለ ነው ፋብሪዚዮ ሮማኖ ያስነበበው። ላሚን ያማል ኒኮ ዊሊያምስ በሚቀጥለው የውድድር ዓመት ከአጠገቤ እንዲጫወት ፈልጋለሁ ብሏል በባርሴሎና። አሁን ሁለቱም በስፔን ብሔራዊ ቡድን ይገኛሉ። በግራና በቀኝ ኮሪደሩን ይዘውት የስፔን ብሔራዊ ቡድን ዘንድሮ ግብ ሲያመርት በጣም ወሳኝ ሚና ከነበራቸው ሁለቱ ተጫዋቾች ግንባር ቀደም ናቸው። ወጣቱ ብሔራዊ ቡድን በአውሮፓ ዋንጫ የስፔን ክለብ ዋነኛው እንደሆነ ይታወቃልና በርካቶች አድንቀውታል። እንደውም አንጌል ፖስቴኮግሉ የስፔን ብሔራዊ ቡድን ደጋፊ ነኝ፣ ምክንያት ምንም አይደለም፣ ወጣት ስለሆኑ ወጣቶችን አበረታታለሁ ማለታቸው ይታወቃልና ላሚን ያማልና ኒኮ ዊሊያምስ በጣም ጠንካራው የፊት መስመር ተጫዋቾች ናቸው በስፔን ብሔራዊ ቡድን። ላሚን ያማል በባርሴሎና፣ ኒኮ ዊሊያምስ በአትሌቲኮ ቢልባኦ፣ ኒኮ ዊሊያምስ ሊቨርፑልን ጨምሮ በርካታ ክለቦች ይፈልጉታል። ባርሴሎናም ዋነኛው ነው። የፋይናንስ ችግር ባርሴሎና እንደያዘው ይታወቃል። ተጫዋቹ ቢፈልገውም ላሚን ያማል ግን ከጎኔ እንዲጫወት እሻለሁ በሚቀጥለው season ብሏል። ቤን ጎድፍሪ ወደ አታላንታ ማምራቱ ተረጋግጧል። የዝውውር ጉዳይ ላይ ኤቨርተን ነበር እስከዛሬ ሲያስፈርም ብዙ የምንሰማው። አሁን ደግሞ ተጫዋች ለቋል። አታላንታ ከኤቨርተን በ10 ሚሊዮን ዩሮ ተጫዋቹን ለማስፈረም ከስምምነት ደርሰዋል። ተጫዋቹ ወደ ሴሪ ለመምጣት ከፍተኛም ፍላጎት ያለው ነበር ተብሏል። የሕክምና ምርመራውን በሳምንቱ መጨረሻ አድርጎ በይፋ የአታላንታ ተጫዋች ይሆናል ቤን ጎድፍሪን ማለት ነው። ስለሆነም ኤቨርተንም ተጫዋች ሲለቅ ሰማን ማለት ነው። በጣም ያስገረመን ቡድን ነበር በዝውውር መስኮቱ ኤቨርተን። ሌላኛው ፊል ፎደንን በተመለከተ ወደ እንግሊዝ መመለሱን ነግረናችሁ ነበረ። ጀርመን የሚገኘውን የእንግሊዝ ብሔራዊ ቡድን ካምፕ ለቆ ተጫዋቹ የመጣው በቤተሰብ ጉዳይ ነበረ። በተለይም ባለቤቱ ልትወልድ። ታዲያ አሁን በወጡት መረጃዎች በቤተሰብ ጉዳይ ወደ እንግሊዝ ተመልሶ የነበረው እንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች ፊል ፎደን አሁን ላይ ብሔራዊ ቡድን ስብስብን ለመቀላቀል ወደ ጀርመን መመለሱ ተጠቁሟል። ፊል ፎደን ለአውሮፓ ዋንጫ ጥሎ ማለፍ ጨዋታ ዝግጅት ላይ የሚገኘው እንግሊዝ ብሔራዊ ቡድን ነገ በሚያደርገው ልምምድ ላይም ይሳተፋል ተብሎ ይጠበቃል። እንግሊዝ የአውሮፓ ዋንጫ ጥሎ ማለፍ ጨዋታዋን እሁድ ምሽት 1 ሰዓት ከስሎቫኪያ ጋር የምታደርግ ይሆናል። በዚህ ጨዋታ ላይ ሌሎችም መረጃዎች አሉን፣ በቡድን ዜናችን የምንመለከተው ነው የሚሆነው። ዩቬንቱሶች ኬፍራን ቱራምን ለማስፈረም አሁንም ጥረት እያደረጉ ሲሆን በሚቀጥለው ሳምንት ስምምነቱን ለማጠናቀቅ ወሳኝ እርምጃ ተራምደዋል ብሏል ዲማርዚዮ። በርካታ ፈላጊዎች ያለው ተጫዋች ነበረ ኬፍራን ቱራም፣ ግን ዩቬንቱስ ከማንኛውም ክለብ በተሻለ አጥብቀው እየሰሩ ነው። ተጫዋቹ ላይ ያላቸውም ፍላጎት ከፍተኛ ነው ተብሏልና በሚቀጥለው ሳምንት ሁሉንም ነገር ለማጠናቀቅ ስራ እየሰሩ ነው ብሏል ዲማርዚዮ። በታሪኩ ለመጀመሪያ ጊዜ በአውሮፓ ዋንጫ ውድድር ተሳትፎ ጥሎ ማለፉ ላይ የክርስቲያኖ ሮናልዶ ዶስ ሳንቶስ ሀገርን ፖርቹጋልን አሸንፎ ከሀገሪቱ ቱጃር ክለብ የማበረታቻ ሽልማት እንደሚቀርብለት ተነግሯል። የቀድሞም ጆርጂያ ጠቅላይ ሚኒስትርና የሀገሪቱ ስመጥር ቢሊዮነር ቢድዛና ኢቫኒሽቪሊ ለብሔራዊ ቡድኑ ማበረታቻ 10 ሚሊዮን ዶላር ለመስጠት ዝግጁ መሆናቸው ተጠቁሟል። በተጨማሪም ብሔራዊ ቡድኑ በጥሎ ማለፍ ስፔንን አሸንፎ ሩብ ፍጻሜ የሚደርስ ከሆነ የማበረታቻ ገንዘቡ በእጥፍ እንደሚያድግ ታውቋል። ቢሊዮነሩ ያለው ሀብት 4.9 ቢሊዮን ዶላር የሚገመት ሲሆን ይህም የሀገሪቱ አጠቃላይ የሀገር ውስጥ ምርት GDP ሩብ እንደሆነ ይገለጻል። በዚሁ ለማስታወስ ያክል በሀገራችን ቢሊዮነሩ ሼክ አሊ አላሙዲ 10 ቢሊዮን ዶላር ባለሀብት እንደሆኑ ይታወቃል። ይህ ባለሀብት 4.9 ቢሊዮን ዶላር አለው። 10 ቢሊዮን ዶላሩን፣ ለ10 ሚሊዮን ዶላሩን ማለት ነው፣ ለጆርጂያ እግር ኳስ ተጫዋቾች ብሔራዊ ቡድን ተጫዋቾች አበርክቷል። ይህ የሚሆነበት ምክንያት ከምድባቸው ለመጀመሪያ ጊዜ ተሳትፎ ማለፋቸውን ተከትሎ ነው። ውድ ቤተሰቦቻችን፣ ዛሬ ላይ ሆነን ድፍን 49 ያህል ቀናቶች ይቀሩታል ተወዳጁ የእንግሊዝ ፕሪሚየር ሊግ ዳግም ሊመለስ ማለት ነው። ምናፈቃችሁ ወይንስ ደግሞ በተጠናቀቀ የውድድር ዓመት በእንግሊዝ ፕሪሚየር ሊግ የማትረሱት ትውስታ ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። ፕሪሚየር ሊጉ ግን ሊጀመር ዛሬ ላይ ሆነን 49 ያህል ቀናቶች ይቀሩታል። ከፕሪሚየር ሊግ ተጫዋቾች ጋር እና እንዲሁም ከቡድኖቹ ጋር የተያያዙ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል እያደረስናችሁ ደግሞ ቆይታ እናደርግ። ከ28 ሺህ በላይ subscriber አለን። መልካም ቆይታ ተመኘን። በድጋሚ የማንቸስተር ሲቲው ቤልጂየማዊ አማካኝ ኬቨን ደብሮይነ እናቱ የተወለደችበት ሀገር እንግዲህ በምስራቅ አፍሪካዊቷ ሀገር ነበረ ቡሩንዲና። ታዲያ አሁን እየወጡ በነበሩ መረጃዎች በተለይም ይህ የማንቸስተር ሲቲ ኮከብ ለቡሩንዲ የመጫወት እንግዲህ ፍላጎት ቢኖረው ኖሮ ለቡሩንዲ መጫወት የሚያስችል የዜግነት ፈቃድ ማግኘት ይችል ነበር የሚሉ መረጃዎች ዛሬ በስፋት አነበብን። ኬቨን ደብሮይና ግን አሁን ለቤልጅየም ብሔራዊ ቡድን 100 ጨዋታዎችን አድርጓል። ተጫዋቾች እንደዚህ አይነት አጋጣሚ ላይ የሁለት ሀገር ዜግነት ኖሯቸው ወይም ለሁለት ሀገር መጫወት የሚችሉበት አማራጭ ሲኖር የሚያሰልፋቸውን ወይም ቅድሚያ የሚሰጣቸውን ብሔራዊ ቡድን በተለይ አውሮፓዊ ከሆነ ወይም የላቲን ሀገር ከሆነ ቅድሚያ እንደሚሰጡት ይታወቃልና ኬቨን ደብሮይና ምንም ጥያቄ የለውም። አብዛኛው ነገሩ ቤልጂየማዊ ነው። በእርግጥ በእናቱ በኩል የብሩንዲ ዜግነትን ማግኘት ይችል ነበርና ግን ቤልጅየምን አስቀድሟል። ያው የማይመስል ነገር ነው። በዛ ሰዓት እሱ ወደ ቡሩንዲ መርጦ ለቡሩንዲ ብሔራዊ ቡድን ይጫወታል ማለት መረጃው ስላስገረመን ነው ትንሽ ያደረስናችሁ። ሌሎች የፕሪሚየር ሊግ መረጃዎችን ይቀጥሉ። ኢፕስዊች ታውን ከቼልሲ ኦማሪ ሃችሰንን ለማስፈረም እጅጉን በጣም ተቃርበዋል። የዝውውር ሂሳቡ እስከ 25 ሚሊዮን ዩሮ ይገመታል። በሁለቱ መካከል የሚደረገው ድርድርም በጥቂት ሰዓታት ውስጥ ይጠናቀቃል ተብሎ ነው የሚጠበቅ። መልሶ የመግዛት አማራጭ ግን እንደሌለው ነው በስምምነቱ ላይ የተካተተው። ሌላኛው ማርክ ጉዌን በተመለከተ ትላንት ለንደን እንደሚገኝ ጠቁመናችሁ ነበር። የሕክምና ምርመራው በተሳካ ሁኔታ ተጠናቋል። የ18 ዓመቱ አጥቂ በለንደን ተገኝቶ የሕክምና ምርመራውን አጠናቋል። ስለሆነም ከዚህ በኋላ የቀረው ፊርማው ነው። 6 ሚሊዮን ዩሮንም ለባርሴሎና እንደሚከፍል ተረጋግጧል። ጉዌ አዲሱ የቼልሲ አጥቂ ገና ታዳጊ ነው፣ 18 ዓመቱ፣ እስከ 2030 በቼልሲ ቤት የሚቆይ ነው የሚሆነው። ሌላ ቼልሲ ፉክክር ውስጥ የገባው ከብራይተን ጋር ነው። ሌስተር ሲቲ እና ብራይተን አስቀድመው ከስምምነት ደርሰው ነበረ ኬራን ዲውስቢሪ ሃልን ለማስፈረም ማለት ነው። ብራይተኖች ተስማሙ። ብራይተኖች ደግሞ በዚህ ዝውውር ላይ ገንዘብ ሲደመር ጃኮብ ሙድሪን አቅርበው ነበረ ለሌስተር ሲቲ። በኋላም ላይ ግን ቼልሲ እዚህ ዝውውር ውስጥ ሰብሮ መግባቱ ነው የተጠቆመው። ቼልሲዎች በእርግጥ እስካሁን በፍላጎት ደረጃ ነው ማስፈረም ይፈልጋሉ ተጫዋቹን። ኤንዞ ማሬስካ ጋር ሰርተዋል። አሁን ደግሞ ኤንዞ ማሬስካ የቼልሲ አሰልጣኝ እንደሆኑ ይታወቃልና ይሄንን ከብራይተን ጋር የተፈጸመውን የሌስተር ሲቲ እና የብራይተንን ሉዊስ ዱብሪን በማስፈረም ሂደት ላይ ማለት ነው። ሉዊስ ሃል ዲውስብሪን ለማስፈረም በሚደረገው ጥረት ላይ ቼልሲ ሚናው ምን ያህል ይሆናል የሚለው የሚጠበቅ ነው። ፋብሪዚዮ ሮማኖ ግን የ25 ዓመቱ የመሃል ሜዳ ተጫዋች ኬራን ዲውስቢሪ ሃል የልጅነት ክለቡ ሌስተር ሲቲ የሚለቅ ከሆነ ቼልሲን መቀላቀል እንደ ምርጫ ሊያዩ ይችላልና ምናልባትም ከብራይተን ጋር የተደረሰው ስምምነት በቼልሲ ምክንያት ሊፈርስ ይችላል እየተባለ ነው። ኬራን ፍራንክ ዲውስቢሪ ሃል በሌስተር ሲቲ የአካዳሚ ፍሬ ምሩቅ እንደሆነ ይታወቃል። 1.7 ሜትር የሚረዝም የአማካኝ ስፍራ ተጫዋች ነው። በተጠናቀቀ የውድድር ዓመት የአማካኝ ስፍራው ተጫዋች በኤንዞ ማሬስካው ቡድን በሻምፒዮንሺፕ ለሌስተር ሲቲ ማለት ነው 44 ጨዋታ አድርጎ 12 ግብና 14 assist ነበረው። በሌስተር ሲቲ ቀሪ የ3 ዓመት ውል አለው። ይህን ውል ማፍረሻን ጨምሮ ብራይተን ተጫዋች ለመስጠት ከስምምነት ደርሶ ነበር፣ ግን ቼልሲዎች ጣልቃ ገብተዋል። ያሰለጠኑት የቀድሞ አሰልጣኙን ኤንዞ ማሬስካን ሊመርጥ ይችላል እየተባለ ነው። በቀጣይ ቼልሲ ሌላ ታምራዊ ዝውውር ሊያስመለክተን ከጫፍ ደርሷል። የቼልሲ የዝውውር መስኮትን ግን እንዴት አገኛችሁት? የቼልሲ ደጋፊዎች ብቻ ሳትሆኑ በአጠቃላይ የማንቸስተር፣ የአርሰናል፣ የሊቨርፑል፣ የሲቲም ደጋፊዎች ያው ቼልሲ በሚቀጥለው የውድድር ዓመት ከፍተኛ ተፎካካሪ ይሆናል ተብሎ ነው የሚጠበቀውና እንዴት አገኟችሁት ግን የቼልሲን እንቅስቃሴ? የቼልሲም ደጋፊዎች ስሜታችሁን አጋሩን። ሊቨርፑል ኒኮ ዊሊያምስን ይፈልጋል። እናም ለተጫዋቹ ቅርብ ሆነው እየተከታተሉት ነው ከየትኛውም ክለብ በተሻለ። በተለይም ባርሴሎና ዲያዝን እየተመለከቱ መሆኑ ለሊቨርፑል ጥሩ አጋጣሚ ነው ተጫዋቹን ሲፈልጉ፣ ግን በተቃራኒው ደግሞ ሉዊስ ዲያዝን የማጣት ስጋት አለ በሊቨርፑል በኩል፣ እንደ አማራጭ ሊሆን ይችላል። ምናልባትም ባርሴሎናዎች ዲያዝንም ኒኮ ዊሊያምስንም እንደ አማራጭ ይዘዋል። ከዝውውር ሂሳብ ጋር በተያያዘ ባርሴሎናዎች ግን የተሻለው ለማስፈረም ይገደዳሉ፣ በቦታው ላይ ተጫዋች ማስፈረም ስለሚፈልጉ ማለት ነው። በአርኔ ስሎት በኩል እስካሁን ሉዊስ ዲያዝን የመልቀቅ ፍላጎት የለም፣ ግን ለሉዊስ ዲያዝ ትክክለኛውን ተተኪ የሚያገኙ ከሆነ ሊለቁት ይችላሉ። ሉዊስ ዲያዝም ለባርሴሎና የመጫወት ህልም ስላለው ማለት ነው። ሞንዶ ዲፖርቲቮ ይህ ዝውውር ይጠበቃል ብሏል። ኒኮ ዊሊያምስ ወደ ሊቨርፑል፣ ባርሴሎና ደግሞ ዲያዝን ከሊቨርፑል የሚወስድ ከሆነ የኒኮ ዊሊያምስ ዝውውር ወደ ሊቨርፑል የሚቀር አይመስልም እያለ ነው። ዋታሩ ኢንዶ ስለ አውሮፓ ሻምፒዮንስ ሊግ ሀሳቡን አጋርቷል። በሚቀጥለው የውድድር ዘመን በሻምፒዮንስ ሊግ ለመጫወት በጣም ጓጉቻለሁ። አብዛኞቹ ተጫዋቾች ለሻምፒዮንስ ሊግ እግር ኳስ ተጫውተዋል ወይም ዋንጫውን አሸንፈዋል። ለሻምፒዮንስ ሊግ ውድድር መብቃታችን በጣም ደስተኛ ነኝ ብሏል። በመጣበት ዓመት ሊቨርፑል የአውሮፓ ሻምፒዮንስ ሊግ ትኬትን ያልቆረጠው ቡድን ነበረ። በኤሮፕ ሊግ ነበረ የሚሳተፈው። ዘንድሮ እንግዲህ እሱ በመጀመሪያ ዓመቱ ቡድኑ አውሮፓ ሻምፒዮንስ ሊግ እንዲሳተፍ ሆኗል። በእርግጥ ዘንድሮ ሊቨርፑል ለዋንጫው በጣም የቀረበው ቡድን ነበረ። በኋላም ላይ በብዙ ምክንያት ከዋንጫው ራቀ እንጂ በተለይ መጠናቀቂያው አካባቢ ግን በካራባው ካፕ በድል ጀምሯል። እሱ በሊቨርፑል በህይወቱን በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ሲሳተፍ ይህንን ጨዋታዎች ለመጫወት በአውሮፓ ሻምፒዮንስ ሊግ በጣም ጓጉቻለሁ ብሏል። በሊቨርፑል እና በአርሰናል መካከል የነበረው ፉክክር ተጫዋች በማስፈረም ማለት ነው በሊቨርፑል ድል አድራጊነት ተጠናቋል። የ15 ዓመቱን የቼልሲን የመስመር አጥቂ ሪያን ማካይዶን ለማስፈረም ተቃርቧል። ቼልሲ እንግሊዝን ወጣት ማቆየት ፈልገው ነበረ። አርሰናሎችም ለማስፈረም ተስፋ አድርገው ነበር። ነገር ግን ተጫዋቹ ሊቨርፑልን አስቀድሟል ነው የተባለው። አልቨን አይመን 16 ዓመት፣ ሪያን ማካይዶ 15 ዓመት ነው። የማይክል ኤድዋርድስ ወደ ሊቨርፑል መመለስ ሊቨርፑል አካዳሚ ተጫዋቾችን እንግዲህ በማስፈረም ሂደት ላይ ተጠምዷል። ሊቨርፑል ከሪያን ማይካዶ በተጨማሪ አልቨን አይመንን ከወልቭስ ለማስፈረም መቃረቡ ይታወቃል። ሊቨርፑል በመላ ሀገሪቱ በርካታ ምርጥ ወጣት ባለተሰጥኦ ተጫዋቾችን ለማግኘት በገበያ ላይ ይገኛል። ለዋናው ቡድንም ተጫዋቾችን ከማሰስ በተጨማሪ ማለት ነው። በእርግጥ እነኚህ ተጫዋቾች ከ2ና ከ3 ዓመት በኋላ በዋናው ቡድኑ ሲጫወቱ እንመለከታቸዋለን። እንደዚህ አይነት ነገር የተለመዱ ናቸው። ስለሆነም የማይክል ኤድዋርድስ ወደ ሊቨርፑል መምጣት ዳግም ወጣቶችን እያሳደገ ይገኛል። የቀጣዩ ሊቨርፑልም ካሁኑ እየተገነባ ይገኛል። አርሰን ቬንገርን በተመለከተ አዲስ ሚና ይኖራቸዋል ተብሎ ነው የሚጠበቀው። ዳግም ይመጣሉ። እስካሁን በየትኛው ኃላፊነት ላይ ሹመት እንደሚሰጣቸው ባይታወቅም በኤምሬትስ ግን አዲስ ሹመት ሊሰጣቸው ታስቧል ነው የተባለው። የአርሰናል icon ናቸው። Invincible ዋንጫን ከአርሰናል ጋር ያሳኩ በእንግሊዝ ፕሪሚየር ሊግም ታሪክ ብቸኛው አሰልጣኝ ናቸው። ዳግም ወደ አርሰናል ይመጣሉ ተብሎ ይጠበቃል። የአሰልጣኝ staff አባላትን አይቀላቀሉም፣ ግን በቦርድ ውስጥ ሚና ሊሰጣቸው ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። የአርሰናል ደጋፊዎች አብዝተው የሚወዷቸው ለአርሰናል እግር ኳስ ታሪክ በተለይም በፋይናንስ ረገድ ቡድኑን አረጋግጠው ኤምሬትስ ስቴዲየምን እስከ ማስገንባት የደረሱ፣ ከሃይበሪ አስወጥተው ማለት ነው፣ እዚህ ያደረሱ ትልቅ ስመጥር አሰልጣኝ ናቸው። በአርሰናል እግር ኳስ ታሪክ ውስጥም icon ከሚባሉ ሰዎች አንደኛው አርሰን ቬንገር እንደሆኑ ይታወቃል። የሳውዲ አረቢያ ኢንቨስትመንት ግሩፕ በርካታ ክለቦች አሉት። በሳውዲ ውስጥ ወደ አራት የሚጠጉ የሳውዲ ክለቦች አሉት። እነኝን ክለቦች የሚያስተዳድረው ታዲያ ይህ የሳውዲ አረቢያ ኢንቨስትመንት ግሩፕ የአርሰናሉን አማካይ ቶማስ ፓርቴን ለአንደኛው ክለባቸው ይሹታል ነው የተባለው። ቶማስ ፓርቴን ለማስፈረም ወደ አርሰናል መጥተው ሰሞኑን ንግግር ለማድረግ እቅድ ይዘዋል። ተጫዋች ለመሸጥ ለአርሰናል ወሳኝ የሚባለው ነገር ወይም ደግሞ ለአርሰናል ጠቃሚ የሚባለው ነገር የመሸጥ ፍላጎት አለው። ሁለተኛው ነገር ደግሞ ለአርሰናል ጥሩ የሚባለው ዜና ከወደ አረብ መሆኑ ይህ ፍላጎት በርከት ያለ ገንዘብ እንዲያገኙበት ሊረዳቸው ይችላል በአርሰናል በኩል። አርሰናሎች ታዲያ ቶማስ ፓርቴን በቀጣይ ለየትኛው ክለብ ይሸጡታል፣ ምን ያህልስ ገንዘብ ያገኙበታል የሚለው የሚጠበቀው ነው ሳለ የሳውዲ አረቢያ ኢንቨስትመንት ግሩፕ ግን ይህን ተጫዋች ከአርሰናል ለመውሰድ ፍላጎት አለው ተብሏል። ትላንትና የአርሰናል ተጫዋቾች training ማድረግ ጀምረዋል። በአርሰናል በኩል በጉጉት የሚጠበቀው ያው ዩሊያን ቲምበር ነው። ለዋናው አርሰናል ቡድን ሲጫወት በደንብ አልተመለከትነው። በሚቀጥለው season በአመቱ መጀመሪያ ጀምሮ ይሳተፋል ተብሎ ይጠበቃል። ትላንትና ወንድሙ ኩዊንቲ ቲምበርን ጨምሮ የአርሰናል የተወሰኑ ጓደኞቹ ኖያ ኢላንጋን ጨምሮ በ training ማዕከሉ ተገኝተው ልምምዶችን ሲያደርጉ ተመልክተናል። በቅርቡ ያው የ pre-season ጨዋታዎች ይጀመራሉ። ከብሔራዊ ቡድናቸው ጋር ከአውሮፓ ዋንጫ የሚሆን ከኮፓ አሜሪካ የሚሰናበቱ ተጫዋቾች ወደየቡድኖቻቸው እንደሚመለሱ ይታወቃል። የተወሰኑት የት እንደተመለሱ ይታወቃል በክለቦች። አሁን አርሰናል ያሉትን ተጫዋቾች ይዞ ልምምድ ለማድረግ እነ ዩሊያን ቲምበር የመጀመሪያ ልምምዳቸውን በትላንትናው ዕለት ሰሩ። ኤሚል ስሚዝ ሮን በተመለከተ ያው ክለቡን እንደሚለቅ ይታወቃል። ግን አሁንም በአርሰናል የተበጀተው 30 ሚሊዮን ፓውንድን የሚደፍር ክለብ ጠፍቷል ነው የተባለው። በርካታ መረጃዎች እየወጡ የሚገኙት በተለይም በተጫዋቹ ዝውውር ላይ አስቶን ቪላ፣ ክሪስታል ፓላስ፣ ፉላምን ጨምሮ የተጫዋቹ ፈላጊ ናቸው። ወደ 30 ሚሊዮን ፓውንድ ከዝውውሩ ለማግኘት ተስፋ ያደረገው አርሰናል ግን በእነኚህ ክለቦች የሚፈለገውን ይህን ኤሚል ስሚዝ ሮ ለመልቀቅ የዝውውር ሂሳብ ላይ የተወሰነ ማሻሻያ ማድረግ ሳይኖርበት እንዳልቀረ ነው መረጃዎች የወጡት። ኤሚል ስሚዝ ሮ በራሱ አርሰናልን የመልቀቅ ፍላጎት እንዳለው ይታወቃል። ሚረር ስፖርት ይዞት የወጣው መረጃ መነጋገሪያ ነበረ። በተለይም ኔይማርን ስሙን ከአርሰናል ጋር አያይዞ ከዛ በኋላ ሚኬል አርቴታ ይሄ ተጫዋች ወደኛ አይመጣም የሚል መረጃን ይዞ ወጥቶ ነበረ። ሚረር ይህንን መረጃ ይዞ መውጣቱን ተከትሎ በርካቶች በዚህ ዜና ወይም በዚህ ልጥፍ ስር ሀሳባቸውን እያጋሩ ነበረ። በፍጹም አርሰናል እንደዚህ አይነት ተጫዋች ማስፈረምም ፍላጎትም አይኖረውም ሲሉ ነው ሀሳባቸውን ያጋሩት። በተለይም የአርሰናል ደጋፊዎች ያው ስለ ኔይማር quality ማውራት ሳይሆን ያው ከአርሰናል ጋር ግን የሚሄድ አይነት ተጫዋች አይደለም። አርሰናል በብዛት ግለሰብ quality ላይ depend ሆኖ ተመልክተነው አናውቅም። ይህን ቡድን በአጠቃላይ team work ላይ የሚሰራ ቡድን ነው። ከአርሰን ቬንገር ጀምሮ የቅርቡን እንኳን ብናይ የኡናይ ኤምሬውም አርሰናል፣ አሁን የማይክል አርቴታውም አርሰናል አንድ ተጫዋች ላይ ጥገኝነት ባህሪ አንመለከትበትም። የ team ስራ ነው። በዛ ላይ አንድ ተጫዋች ብቻውን ኳስ ይዞ dribble እያደረገ ረጅም ደቂቃዎችን ይዞ የሚቆይ፣ ተጫዋቾችን አታለው የሚያልፍ፣ ብዙ ጥፋት የሚሰራበት አይነት ተጫዋችን በአርሰናል profile ያለው ተጫዋች አይተን አናቅም። በብዛት ከኳስ ጋር ጥሩ ምቾት የሚሰማቸው ምናልባት እነ ቡካዮ ሳካ የክንፍ መስመር ተጫዋች ናቸው። ግን ብዙም እግራቸው ላይ ኳስ ሲያቆዩና የቄንጥ አብዶችን ሲሰሩ አንመለከትም። በርካታ አሰልጣኞች አይወዱም እንደዚህ አይነት የቄንጥ አብዶችን፣ ምክንያቱም ኳሶቹ ሲነጠቁ ለመልሶ ማጥቃት ቡድንን ሊያጋልጥ ስለሚችልና ሚረር ስፖርት መረጃውን ይዞት ወጥቶ ራሱ ሚረር ስፖርት ደግሞ አርሰናሎች ይህን ተጫዋች ግን ማስፈረም አይችሉም የሚሉ መረጃዎችን ይዞ ወጥቶ የሰሞኑ ትልቅ መነጋገሪያ ርዕሰ ጉዳይ ነበረ። ሉዊስ ናኒ አልሜዳ ዳኩና ወደ ኢትዮጵያ እንደሚመጣ ጠቁመናቸዋል። ግን ይህን ተጫዋች በርካታ የዩናይትድ ደጋፊዎች ባለውለታቸው ነው። በተለይም ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዩናይትድን ከለቀቀ በኋላ ሉዊስ ናኒ በብዙ መንገድ የተወሰነም ቢሆን ማለት ነው ለማንቸስተር ዩናይትድ አገልግሏል። ከሮናልዶ በኋላ ሕይወት በማንቸስተር ዩናይትድ ለበርካቶች ከባድ እንዳይሆን ካረጉ ተጫዋቾች አንደኛው ናኒ ነበር። 230 ጨዋታ፣ 40 ግብ፣ አራት የፕሪሚየር ሊግ ዋንጫዎችን፣ አንድ ሻምፒዮንስ ሊግ አሳክቷል። ግብ ካስቆጠረ በኋላ ደስታውን እየተገለባበጠ የሚገልጽበት መንገድ በበርካቶች የሚታወስ ነው። ሉዊስ ናኒ ወደ ኢትዮጵያ ሊመጣም እንደሆነ በመረጃችን ጠቁመናችሁ ነበረ። ሌላኛው አሌሃንድሮ ጋርናቾ ቅዳሜ በሚኖረው የአርጀንቲናና የፔሩ የምድብ የመጨረሻ ጨዋታ ላይ ቋሚ 11 ውስጥ እንደሚካተት ተረጋግጧል። በእርግጥ እስካሁን እድል አላገኘም ነበረ። በማንቸስተር ዩናይትድ ራሱን ለዓለም በደንብ ያሳየው ያችን አስደናቂ acrobatic ግብ በዚህ ውድድር ዓመት ያስቆጠረውና ለፕሪሚየር ሊጉ የዓመቱ ምርጥ ግብነት የታጨች፣ ያሸነፈች፣ በርካታ ሽልማቶችን ዘንድሮ ያሸነፈች ግብ ነበረችና አሌሃንድሮ ጋርናቾ በአርጀንቲና ብሔራዊ ቡድን ቅዳሜ በትልቁ ራሱን የሚያሳይበት ነው። በተመሳሳይ ሌላኛው የማንቸስተር ዩናይትዱ ወጣት ኮቢ ማይኖም ሶስቱ አናብስቶች የመጀመሪያ ቋሚ 11 ውስጥ ተካቶ ከስሎቫኪያ ጋር እሁድ ምሽት 1 ሰዓት በሚደረገው የጥሎ ማለፍ ጨዋታ ላይ ይሳተፋል ተብሎ ነው የሚጠበቅ። ሮይ ኪን ማይኖ በቀጣይ ጨዋታ በቋሚ አሰላለፍ ላይ የማይጀምር ከሆነ በጣም እገረማለሁ። አንድን ተጫዋች ከተቀያሪ ወንበር ላይ አስነስተህ የምታጫውተው ከሆነ ተጫዋቹ በቡድን ውስጥ ገብቶ ያንጸባርቃል። ሁሌም እንደምለው እነዚህ ታዳጊዎችም አይፈሩም። ኮቢ ማይኖን በተመሳሳይ ነው። ግን ቀጣይ ጨዋታ ላይ ቋሚ 11 የማይሆን ከሆነ በጣም እገረማለሁ በጋሪ ሳውዝጌት ብሏል። ጋሪ ሳውዝጌት በጣም ተቸግረዋል። ስመጥር ከዋክብት እስከ ወጣት ከዋክብትና ታዳጊዎችን ይዟል። በሁሉም የእድሜ እርከን የሚገኙ ለብሔራዊ ቡድኑ ማገልገል የሚችሉ ከዋክብትን የያዘው ጋሪ ሳውዝጌት ያጠቃቀም ችግር ግን ብሔራዊ ቡድኑን በጣም እንደጎዳው ተመልክተናል። በአውሮፓ ዋንጫውም በብዙ የተጠበቀችው እንግሊዝ ሁለት ግብ ብቻ ነው በምድብ አስቆጥራ ያለፈችው። አንድ ጨዋታ አቻ፣ አንድ ጨዋታ 0-0 ስትለያይ አንዱን ጨዋታ በአንድ ግብ አስቆጥራ ናቸው የተለያየችው። አንድ ግብ ብቻ አስቆጥራ ካስታወሳችሁ በጁድ ቤሊንጋም የመጀመሪያው ጨዋታ ሰርቢያን 1-0 አሸንፋ ነበረ ለማለፍ ትልቁ ምክንያት የነበራት። አሁን እነ ኮቢ ማይኑ፣ ፊል ፎደን፣ ቡካዮ ሳካን ጨምሮ ወጣቶቹ እንግዲህ በምን አይነት መንገድ እድል ያገኛሉ የሚለው ይጠበቃል። ኮል ፓልመርም እዚህ ውስጥ አለ፣ ሮይ ኪን ይጠበቃል እያለ ነው። አሁን እየወጡ ያሉ መረጃዎች ግን ኮቢ ማይኑ ቋሚ 11 ሆኖ ይጀምራል የሚል ነው። ማንቸስተር ዩናይትድ በጣም የተጨናነቀ ክረምት መስኮት ይኖራል ተብሎ ይጠበቃል። ግን ይህ የተጨናነቀ የዝውውር መስኮት የሚኖረው ማንቸስተር ዩናይትድ ተጫዋቾችን ከሸጠ ብቻ ነው። አሁን ባለው ሂደት ምክንያት በተለይም በትርፍ እና ዘላቂነት ሕግ ምክንያት ማንቸስተር ዩናይትድ ከ50 ሚሊዮን ፓውንድ በላይ እንዳያወጣ ሊገደድ ይችላል ከካዝናው። ስለሆነም የተቀረውን ገንዘብ በዝውውር መሸፈን ሊኖርበት እንደሚችል ደግሞ ታይም ስፖርት አስነብበዋል። በርካታ ስሞች ከዩናይትድ ጋር እየተያዙ ነው፣ ግን በርካቶችን መሸጥ ይጠበቅበታል። አሁን እየወጡ ባሉ መረጃዎች በተለይም እንደ አልኢቲሃድ፣ ፓሪስ ሰን ጀርሜን ያሉ ረብጣ ብሮችን ማዝነብ የሚችሉ ክለቦች አይናቸውን ማርከስ ራሽፎርድ ላይ ጥለዋል። የሰሞኑ የፓሪስ ሰን ጀርሜን ጋር በተያያዘ ትልቅ መነጋገር የነበረው ራሽፈርድ ሌላኛው የወደ አረቡ ዓለም ክለብ አልኢትሃድ የዚህ ተጫዋች ሌላኛ ፈላጊ ሆነው ብቅ ብሏል። ማንቸስተር ዩናይትድ እስካሁን በራሽፈርድ ጉዳይ ላይ ግልጽ ያለ ነገር አልሰጠም። ራሽፈርድ ግን በማንቸስተር ዩናይትድ መቆየትና የኤሪክ ቴንሃግ መቀጠል እንዳስደሰተው ለቅርብ ጓደኞቹ አጋርቶ ነበረ። ይህ ተጫዋች ግን በበርካቶች እየተፈለገ ነው። የራሽፎርድ ቀጣይ ውሳኔ በማንቸስተር ዩናይትድ ቤት የሚጠበቅ ነው። ረብጣ ብሮች ከወደ ሳውዲም ከባለሀብቱ ክለብም ፓሪስ ሰን ጀርሜን ሊቀርብለት ይችላልና የማንቸስተር ዩናይትድም የእሱም ውሳኔ በቅርቡ የሚጠበቅ ነው የሚሆነው። ቤን መካርቲ አሁን ያለው የ2 ዓመት ኮንትራት በዚህ ወር መጨረሻ ይጠናቀቃል። ጥቂት ቀናት ነው የቀሩት ይሄ ወር ሊጠናቀቅ በፈረንጆች አቆጣጠር። ዘ አትሌቲክ ይዞት በወጣው መረጃ መሰረት በይፋ ከዩናይትድ ይሰናበታሉ። ወደ አሜሪካ ሜጀር ሊግ ሶከር አቅንተው አንድ ክለብ በዋና አሰልጣኝነት ሊይዙም እንደሚችሉ ነው መረጃው የወጣው። ዘ አትሌቲክ በሳቸው ምትክ እነ ሩድ ቫን ኒስተልሮይ ወደ ኦልትራፎርድ ይመለሳሉ። ሬን ሃኪን አዲሱ የ staff አባልም ሆኖ ይሾማል። ኤሪክ ቴንሃግም በሚቀጥሉት ጥቂት ቀናት ፊርማውን አኑሮ እስከ 2027 በማንቸስተር ዩናይትድ ይቆያል። መረጃው የፋብሪዚዮ ሮማኖ ነው። ስለሆነ ማንቸስተር ዩናይትድ ቤት አዳዲስ ሹመቶችን እንሰማለን፣ ነባሮችም ይሰናበታሉ። ከዛ በኋላ በተለይም ቡድኑን በማጠናከር ሂደት ላይ አንድ የተሰራው ግምገማ አሰልጣኝ ከመቀየር ይልቅ environment ኡን ወይም ከባቢውን ማስተካከል በሚለው አዲሱ የማንቸስተር ዩናይትድ ባለቤት ሰር ጂም ራትክሊፍ ጥናት ከተጠናበት በኋላ አሰልጣኝ ቀያይረን ሞክረናል፣ ስለሆነም አሁን አካባቢውን እየቀያየረን እንሞክራለን ብለዋል። በቴንሃግ ዙሪያ ያሉ ሰዎችን ጨምሮ የ training ማዕከሉን ኦልትራፎርድንም በማደስ ላይ እንደተጠመደ ይታወቃል። ማንቸስተር ዩናይትድ ታዲያ በዝውውር መስኮቱ ላይ ማንቸስተር ዩናይትድ ከጆሽዋ ዜርኪዝ ወኪሎች ጋር አዎንታዊ ንግግሮቹ አሁንም እንደቀጠሉ ነው። ክለቡ ለሆላንዳዊ ተጫዋች እስከ 33.8 አጠቃላይ ወደ 34 ሚሊዮን ዩሮ የውል ማፍረሻን ክፍያ ለመክፈል ዝግጁ ነው። በተጨማሪም ማንቸስተር ዩናይትድ ማኑኤል ኡጋርቴ ለማስፈረም ከፓሪስ ሰን ጀርሜን ጋር አሁንም ድርድሩ እንደቀጠለ ይታወቃል። የመጀመሪያ ዙር ጥያቄ ውድቅ ቢደረግበትም ማንቸስተር ዩናይትድ ተስፋ አልቆረጡም። ለማንቸስተር ዩናይትድ አንድ ፍንጭ የሰጠው በዚህ ተጫዋች ዝውውር ጉዳይ በተለይም ማኑኤል ኡጋርቴ ለማስፈረም ጫና እየፈጠረ በመሆኑ ፒኤስጂ ደግሞ ገና ካሁኑ የኤቨርተኑን አማዳ ኦናና ለማስፈረም ፍላጎት አሳይቷልና ምናልባትም እንደ በርካቶች ምልከታም ከሆነ ፒኤስጂ አማዳ ኦናናን የፈለገው የመሃል ሜዳ ክፍሉ እንዳይሳሳበት ነው። በተለይም በማንቸስተር ዩናይትድ ማኑኤል ኡጋርቴን የሚያጣ ከሆነና ዩናይትድ አሁንም በዚህ ዝውውር ላይ የሚያደርገው ጥረት እንደቀጠለ ነው። ፓሪስ ሰን ጀርሜን ተተኪ ፍለጋ ላይ ነው። በቀጣይ ክረምት እንግዲህ በዚህ የዝውውር መስኮት ማለት ነው።
ማንቸስተር ዩናይትድ ተጫዋቾችን ከለቀቀ በኋላና እንግዲህ ማውጣት የተፈቀደለትን 50 ሚሊዮን ፓውንድ ጨምሮ በርካታ ዝውውሮችን ያደርጋል ተብሎ ይጠበቃል። ግን ማንቸስተር ዩናይትድ ዝውውሮችን የማይፈጽም ከሆነ ውድ ቤተሰቦቻችን፣ በሌላ አማርኛ ከነካዘሜሮ ኤሪክሰን ጋር የሚቀጥለውን የውድድር ዓመት በአማካይ ስፍራ ላይ ይቀጥላል ማለት ነው። ዛሬ ኮሎምቢያ ከኮስታሪካ ከሌሊቱ 7 ሰዓት ጀምሮ በምድብ ሁለተኛ ጨዋታ በኮፓ አሜሪካ፣ ከዛ ደግሞ ተጠባቂው ጨዋታ ምሽት ወይም ደግሞ በኢትዮጵያን አቆጣጠር ሌሊት 10 ሰዓት ጀምሮ ፓራጓይ ከብራዚል ይጫወታሉ። እነኚህ የምድብ አራት የሁለተኛ ጨዋታዎች ናቸው። የመጨረሻ ጨዋታዎቹ ገና ናቸው። ሁለተኛ ጨዋታዎች ይደረጋሉ። በኮፓ አሜሪካው ግን የየትኛው ብሔራዊ ቡድን ደጋፊ ናችሁ? በርካቶች ቅድመ ግምት የሰጧቸውም በኮፓ አሜሪካ በተለይም ለብራዚልና ለአርጀንቲና እንደሆነ ይታወቃል። ግን ኡራጓይ አደገኛዋ ብሔራዊ ቡድን መሆኗን ተመልክተናል። ዛሬ ቦሊቪያንም 5-0 በሆነ ውጤት ነው ያሸነፈችው። ፓሌስትሪን፣ ዳርዊን ኑኔዝ፣ ማክሲሚላኖ አራሆ፣ ቫልቬርዴ እና ቤንታንኩር አስቆጥረው 5-0 እንዳሸነፈች ይታወቃል እና የምድቡም አናት ላይ ናት። ይቺም ሀገር እንግዲህ በጣም ተጠባቂ ናት በዚህ የአውሮፓ ዋንጫ ላይ፣ በኮፓ አሜሪካ ላይ። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል ላለፉት ጥቂት ደቂቃዎች ከሀገር ቤት እስከ ባህር ማዶ በርከት ያሉ የመራረጥናቸውን ርዕሰ ጉዳዮች አስደመጥናችሁ። Like አድርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ለወዳጅ ዘመዳችሁም share ያደረጋችሁልን ልባዊ ምስጋናችን በያላችሁበት ድረስ። ቃል ስፖርት ዩቲዩብ ቻናል ግን ከጥቂት ደቂቃዎች በኋላ ሌሎች የተመራረጡ ርዕሰ ጉዳዮችን በአውሮፓ ዋንጫ፣ ኮፓ አሜሪካ፣ በዝውውር መስኮቱና በታላላቅ የአውሮፓ ክለቦች ዕለታዊ ጉዳዮች ላይ ይዘን ዳግም እንመለሳለን። ታገኙናላችሁ። Subscribe ካደረጋችሁን ልባዊ ምስጋናችን በያላችሁበት ድረስ። ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የሳምንቱ የመጨረሻ ቀን አርብ ላይ እንገኛለን። መልካም አርብ ብለናል። ሰናይ ጊዜ ይሆንላችሁ።